ወደ ቀጣይ ዘገባችን አለፍን። ፕላን ኢንተርናሽናል ኢትዮጵያ የዓለም አቀፍ የውሃ ቀንን አስመልክቶ በደብረ ብርሃን ከተማ በሶስት መጠለያ ጣቢያዎች ለሚገኙ ተፈናቃዮች ጊዜያዊ መጸዳጃ ቤትና መታጠቢያ ሰርቶ ማስረከቡን ገልጿል። አገልግሎት መስጫዎቹ በአጠቃላይ 40 መጸዳጃ ክፍል ያላቸው 8 ብሎኮች እንዲሁም ደግሞ 26 ክፍል ያላቸው 6 መታጠቢያ ብሎኮች እንደሆኑ የተገለጸ ሲሆን፣ ድርጅቱ ይህንን ያደረገው ተፈናቃዮቹ ባሉባቸው መጠለያ ጣቢያዎች የሚስተዋለውን ችግር ከግምት በማስገባት እንደሆነ ጠቁሟል።
መጸዳጃ ቤት የካምፑ ላይ ከፍተኛ ችግር ነበረ። መጀመሪያ አካባቢ እንደውም ተሰልፎ ነበር ሲጠቀሙ የነበሩት። ስለዚህ በተቻለ መጠን መጸዳጃ ቤቶችን ሰርተን ተጠቃሚ እንዲሆኑ ለማድረግ ተሞክሯል። Plus ህብረተሰቡ ደግሞ የተሰሩትንም ተቋማት የመጠጥ ውሃ አቅርቦት ሊሆኑ ይችላሉ፣ የመጸዳጃ ተቋማታችን ሊሆኑ ይችላሉ እና እነዚህን ደግሞ properly ወይም ደግሞ በተገቢ መንገድ እንዲገለገሉ ለማድረግ የግንዛቤ የማስጨበጥ ስራ እግረ መንገዳችንን እየሰራ እንገኛለን ማለት ነው። ከዚህ ከመጠጥ ውሃ ንጽህናና የጤና ጋር በተያያዙ ለምናደርጋቸው ምላሾች በአማካኝ እስከ 3.5 ሚሊዮን ብር አውጥተናል። እዚህ ብቻ ደብረ ብርሃን ላይ ማለት ነው።
በሕዝብ ተወካዮች ምክር ቤት አሸባሪ ተብሎ በተፈረጀው ሸኔ ምክንያት ከምስራቅና ምዕራብ ወለጋ ተፈናቅለው ቤትና ንብረታቸውን በመተው አሁን ወዳሉበት ደብረ ብርሃን ከተማ እንደተጠለሉ የሚገልጹት ተፈናቃዮቹ በመጠለያዎቹ ከ2ና 3 ወራት በላይ እንደሆናቸውና የተለያዩ ድርጅቶች በሚያደርጉላቸው ድጋፍ በቦታው እንደቆዩ ተናግረዋል። ፕላን ኢንተርናሽናል ኢትዮጵያም ከውሃና መጸዳጃ ቤት ጋር የተያያዙ ድጋፎችን እያደረገላቸው እንደሆነ ያመላከቱ ሲሆን፣ ካለባቸው የመጸዳጃ ቤትና መታጠቢያ ቤቶች እጥረት አንጻር ድርጅቱ ያደረገላቸው ድጋፍ ጠቃሚ እንደሆነም ገልጸዋል።
ትልቅ እርዳታ ነው ያደረገልን። መጀመሪያ ምንም ነገር የለም ነበር እዚህ ግቢ ውስጥ፣ ከቤቱ ውጪ ምንም ነገር የለም ነበረ። አሁን ራሱ እነሱ ይሄንን ውሃ አስገብተውልናል፣ ሽንት ቤት አስገብተውልናል፣ ለአሁኑ ሻወር አስገብተውልናል። መብራትም የለም እንደምታዩት ነው።
መጸዳጃ ቤቱም አሪፍ ነው። ሁሉም ነገር አሪፍ ነው። ሸጋ ነው። በጣም የተመሰገነ ይሁን። ደህና ነን መቼም ለጊዜው።
ውሃ ይቸግረን ነበር። ይኸውና ከዚህ ሳምንት ጀምሮ መጠጥም ሆነ ሽንት ቤት በወረፋ እስከ ዶሮ ጩኸት የሚቆየው ዛሬ በተወሰነ ጊዜ ሽንት ቤት ተጠቅመን ሻወር ተጠቅመን ሰውነታችንን ጽዳታችንን ጠብቀን እንኖራለን።
ፕላን ኢንተርናሽናል ኢትዮጵያ አሁን ያደረገው ድጋፍ የውሃ ፍጆታ ክፍያን እንደሚያጠቃልል ያመላከተ ሲሆን፣ ድጋፉ በደብረ ብርሃን ከተማ በሶስት መጠለያ ጣቢያዎች የሚገኙ ከ17 ሺህ በላይ ከምስራቅና ምዕራብ ወለጋ የተፈናቀሉ ወገኖችን ተጠቃሚ እንደሚያደርግም ሰምተናል። ከዚህ በተጨማሪም በምዕራብ ሸዋና ኦሮሚያ ልዩ ዞን በህብረተሰቡ ዘንድ ተጠግተው የሚገኙ ተፈናቃዮችን ተደራሽ ለማድረግ 55 ሚሊዮን ብር በመበጀት 162 ሺህ ሰዎችን ተጠቃሚ ለማድረግ እየተንቀሳቀሰ እንደሆነም ከፕላን ኢንተርናሽናል ኢትዮጵያ ተነግሮናል። ዘገባው የሀና አብደታ ነው።